ቋንቋ መግባቢያ እንጂ ወንዝ ድንበር መክፈያ አይደለም። በጌታ በኢየሱስ ክርስቶስ በስሙ አምናችሁ ተጠመቁ፣ ወደ ክርስቶስ ቅረቡ። አንደኛው ትእዛዝ ነው። ሁለተኛው ተስፋ ነው። ትእዛዙ ምን ነበረ? ቅዱስ አምላካችን እግዚአብሔር ሆይ፣ ይህችን ዕለት ይህችን ሰዓት ለዚህ ቅዱስ ዓላማ ጨምረህ ስለሰጠኸን እናመሰግንሃለን። ክብርና ምስጋና ለታላቁ ስምህ ይሁን። ታላቁ መምህራችንና አባታችን ንቡረ እድ ቆሞስ አባ መዘምር አሰግደው፣ የደብረ ብርሃን ቅድስት ሥላሴና በስሩ የሚገኙ አብያተ ክርስቲያናት አስተዳዳሪ፣ ክቡር መጋቤ ብሉይ ወሐዲስ ሄኖክ አበበ፣ በዛሬው ዕለት እነዚህን ከዋክብተ ቤተ ክርስቲያን መምህራን አስተምረው ለምርቃት ያበቁ የብሉያትና የሐዲሳት ትርጓሜ መምህር፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ አሃው ዲያቆናት፣ በዛሬው ዕለት በቅድስት ቤተ ክርስቲያን የምርቃት በዓላችሁን እያከበራችሁ ያላችሁ መምህራን ወንጌል፣ የአብነት መምህራንና ደቀ መዛሙርት፣ የሚዲያ ባለሙያዎች፣ ጥሪ የተደረገላችሁ የክብር እንግዶች፣ በአጠቃላይ በዚህ ግሩምና አስደናቂ መርሃ ግብር ላይ የተገኛችሁ ወገኖቻችን በሙሉ ባሰባሰበን በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንድናመሰግነው የጠራን የሰበሰበን የአባቶቻችን ቅዱሳን አምላክ ልዑለ ባሕርይ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይድረሰው። የእናታችን የእመ አምላክ የወላዲተ አምላክ የቅድስት ድንግል ማርያም ምልጃና ጸሎት ከሁላችን ጋር ይሁን። ጻዕፈ ጸግቡ፣ የወይን ጠጅ ጠግበዋል ይላል የእግዚአብሔር ቃል። እስኪ ይህን ቃል ሁላችሁም በሉት። የወይን ጠጅ በሉ፣ ጠግበዋል። የምን ጠጅ? የምን ጠጅ? የወይን ጠጅ ጠግበዋል ይላል። ይህንን የእግዚአብሔር ሐሳብ በግብረ ሐዋርያት ምዕራፍ 2 ቁጥር 13 ላይ ተመዝግቦ እናገኘዋለን። ዛሬ እያከበርነው ያለው በዓል ድርብርብ በዓል ነው። በቤተ ክርስቲያናችን አስተምህሮ መሰረት ከዘጠኙ አበይት የጌታችን የአምላካችን የኢየሱስ ክርስቶስ በዓላት አንዱ ይሄ ዛሬ እያከበርነው ያለው በዓለ ጰራቅሊጦስ ነው። ይህ በዓለ ጰራቅሊጦስ በቤተ ክርስቲያናችን ዋነኛ በዓላት ከብለው ከሚጠቀሱት አንዱ በዓል ነው። በተለይም እንደ ሊቁ ዮሐንስ አፈወርቅ አነጋገር የቤተ ክርስቲያን የልደት ቀን ይባላል። ምን ይባላል? ምን ይባላል? የቤተ ክርስቲያን የምን ቀን? የልደት ቀን ብሎ ዮሐንስ አፈወርቅ ይገልጸዋል። በዚያም በሊቃውንቱ አገላለጽ እስካሁን ይህ እውነት ይመሰከራል ማለት ነው። ይህ በዓል አብይ በዓል ነው። ታላቅ በዓል ነው። ሊቃውንቱ ሲያመሳጥሩት ቀደም ሲል በብሉይ ኪዳን ነቢየ እግዚአብሔር ቅዱስ ሙሴ እስራኤልን መርቶ ከግብፅ ባርነት ከፈርዖን አገዛዝ የፋሲካውን በግ አርደው አወራርደው ተመግበው ካወጣቸው በኋላ በ50ኛ ቀኑ ይህንን የነጻነት በዓላቸውን ያከብሩ ነበረ። በዓለ ሰዊትም ብለው ሰይመው ያከብሩት ነበረ ይላል መጽሐፍ ቅዱስ። ልክ ሙሴ በሠራው ሥርዓት በ50ኛው ቀን እንደሚከበር በእኛም ቤተ ክርስቲያን ጌታችን ኢየሱስ ክርስቶስ በተነሳ በ50ኛው፣ ባረገ በ10ኛው ቀን ይህ ርደተ መንፈስ ቅዱስ ይከበራል ማለት ነው። እስራኤላውያን የወጡት ከግብፅ ባርነት ነው። ያመለጡት ከፈርዖን አገዛዝ ነው። እኔና እናንተ የሐዲስ ኪዳን እስራኤል ዘነፍሶች ደግሞ ከዲያብሎስ አገዛዝ ከሲኦል ባርነት ነፃ የወጣንበት ጊዜ በመሆኑ እንኳን ደስ አላችሁ እንላችኋለን። ሙሴ ከግብፅ ባርነት በወጣ በ50ኛው ቀን በድንጋይ ላይ የተጻፈ የጌታ ትእዛዝ ያለበት የቃል ኪዳኑን ታቦት ተቀብሏል። ሙሴ ይህንን በ50ኛው ቀን እንደተቀበለ ሁሉ ለሐዋርያት በዛሬው በ50ኛው ዕለት ለ120 ቤተሰቦቹ መንፈስ ቅዱስ ወርዶላቸው መንፈስ ቅዱስን ተላብሰዋልና ይህ ታላቁ የደስታ ቀን ነው። የእግዚአብሔር ልጆች፣ ጌታችን ኢየሱስ ክርስቶስ ወደ ሰማይ በሚያርግበት ጊዜ ብዙ ነገሮችን አድርጓል። ከብዙዎቹ ሁለቱን ልንገራችሁ። አንደኛው ትእዛዝ ነው። ሁለተኛው ተስፋ ነው። ትእዛዙ ምን ነበረ? አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ እነሆ ከላይ ከአርያም ኃይልን እስከምትለብሱ ድረስ በኢየሩሳሌም ቆዩ ብሎ ትእዛዝ ሰጥቶ ነበረ። ብዙ ትርጓሜ አለው፣ ወደዚያ አልገባም። ኢየሩሳሌም የተባለች እኔና እናንተ ያለንባት ይህች ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ናት። በእርሷ ኑሩ፣ በእርሷ ቆዩ ብሎ ትእዛዝ ሰጥቷቸዋል። አንዱ ትእዛዝ ነው። ሁለተኛው ተስፋ ነው። እንዳልኳችሁ አልተዋችሁም ብሎ መቼም መች እንደማይተዋቸው ተስፋ ገብቶላቸው ነበረ፣ ቃል ኪዳን ገብቶላቸው ነበረ ይላል የእግዚአብሔር ልጆች። ታዲያ አምላካችን እግዚአብሔር በኢየሩሳሌም ቆዩ፣ እነሆ እንዲሁም ደግሞ የሙት ልጆች ትሆኑ ዘንድ አልተዋችሁም ብሎ በገባላቸው ቃል ኪዳን መሰረት በዚህ በግብረ ሐዋርያት ምዕራፍ 2 ቁጥር 1 ጀምረን ስንመለከት ወአመ ተፈጸመ በዓለ ጴንጠቆስጤ እንዘ ይነብሩ ኩሎሙ ኅቡረ፣ እነሆ 50ኛው ቀን በተፈጸመ ጊዜ ሁሉም በአንድ ልብ ሳሉ ይላል። በስንት ልብ ሳሉ? በስንት ልብ ሳሉ? በአንድ ልብ ሳሉ ግብተ መጽአ እምሰማይ ድምፅ ከመ ነፋስ አውሎ፣ በድንገት እንደሚነጠቅ እንደሚናጠቅ አውሎ ነፋስ ከሰማይ ድምፅ መጣ ይላል። ወአስተርአይዎሙ በእሳት ክፉላት፣ በተከፋፈሉ የእሳት ደረጃ፣ የእሳት እርከን፣ የእሳት አምሳልም ታዩአቸው። በእያንዳንዳቸውም ላይ ተቀመጡባቸው። ያን ጊዜም መንፈስ ቅዱስ መላባቸው ይላል። ክብርና ምስጋና ለመድኃኔዓለም ይሁን። አያችሁ፣ ያን ጊዜ ጰራቅሊጦስ የተባለ መንፈሰ ጽድቅ፣ የእውነት መንፈስ፣ አረጋጊው መንፈስ አደረባቸው። እርሱን ለበሱ፣ እርሱን ተጎናጸፉ ይላል። ጰራቅሊጦስ ይለዋል። ጰራቅሊጦስ ማለት ባጭሩ ትርጉሙ መጽንዒ፣ መንጽሒ፣ ናዛዚ፣ መስተፍስሒ፣ መስተስሪ ማለት ነው። መጽንዒ በእምነት የሚያጸና፣ መንጽሒ ከኃጢአት የሚያነጻ፣ ናዛዚ የሚያረጋጋ፣ የተጨነቁትን ያዘኑትን የሚያረጋጋ፣ መስተፍስሒ ላዘኑት ላልተረጋጉት የደስታን መንፈስ የሚሰጥ፣ መስተስሪ ይቅር የሚል ይለዋል። ይሄንን ዛሬ ቅዱሳን ሐዋርያት ለብሰውት ሞቋቸዋል፣ ደምቆባቸዋል። ክብርና ምስጋና ለስሙ ይሁን የእግዚአብሔር ልጆች። ስለዚህ በእያንዳንዳቸውም ይሄንን የእሳት ወላፈን ተጎናጸፉ፣ የእሳት ሰረገላ አገኙ፣ የእሳት ልብስ ለበሱ ይላል። ያን ጊዜም ይገርማቸዋል። ጥበበ እግዚአብሔር፣ ምስጢረ እግዚአብሔር ለቅዱሳን ሐዋርያት ተገለጠላቸው። አንድ ቋንቋ ያውቁ የነበሩ 71 ቋንቋ ተጨምሮላቸው እንደየደረጃቸው በ72 ቋንቋ ይናገሩ ጀመረ ይላል። ያ በሰናዖር ሜዳ የተበተነውን ቋንቋ፣ የተዘራውን ቋንቋ ሰብስቦ አምጥቶ ለቤተ ክርስቲያን መገልገያ፣ ቤተ ክርስቲያናችን በቋንቋ የማትገደብ የማትከለል መሆኗን ለማስተማር ዛሬ ለቅዱሳን ሐዋርያት ይህንን 72 ቋንቋ ገልጦ ሰጣቸው፣ ሀብት መንፈሳዊ አድርጎ አጎናጸፋቸው ይላል የእግዚአብሔር ልጆች። አዎ፣ ቅድምም ስናይ የነበረው ይሄን ነው። በተለያዩ ቋንቋ መምህራኖቻችን ሲያስተምሩን ነበረ። በእውነት ልዩ ገጠመኝ ነው። አስባችሁበት ከሆነ መልካም፣ ገጠመኝም ከሆነ ይበል ያስብላል። በግዕዝ ስንማር ነበረ፣ በአገውኛ ስንማር ነበረ፣ በእንግሊዘኛም ስንማር ነበረ። ቋንቋ መግባቢያ እንጂ ወንዝ ድንበር መክፈያ አይደለም። በተለይም ደግሞ አንዱ መምህራችን ኤርትራዊ ዜግነት ያላቸው እንደሆኑ ተሰምተናል። ለቤተ ክርስቲያን ድንበር የላትም፣ ክልል የላትም፣ ግዛት የላትም፣ ወሰን የላትም። አውሮፓም ይሁን እንዴ አንድ አውሮፓዊ፣ አንድ አሜሪካዊ የቤተ ክርስቲያን ትምህርት ተምሮ ከመጣ ቅዳሴ የሚከለክለው አለ እንዴ? አለ እንዴ? መሪጌትነት የሚከለክለው አለ እንዴ? የለም። ስለዚህ ወንድማችን መምህራችን የመጡት ወደ ቤተሰቦት ነው፣ የተማሩትም ከወንድሞችዎት ጋራ ነው። እንኳን ደስ አለዎት እንሎታለን። እና እንዲህ በሆነ እግዚአብሔር ምስጢራቱን እያዋሃደ እያስማማ ለአእምሯችን በሚበጅ ሁኔታ ስንማማር ነው የቆየነው። በቅኔው፣ በትርጓሜው፣ በስነ ግጥሙ፣ በልዩ ልዩ በእግዚአብሔር ጥበብ እስካሁን ተምረናልና በእውነት ለዚህ ይህንን ክብር ላበቃቸው ለእግዚአብሔርና ለመምህራኑ ሞቅ ያለ ምስጋና አቅርቡላቸው። እንኳን ደስ ያላችሁ በሏቸው የእግዚአብሔር ልጆች። ታዲያ በመንፈስ ቅዱስ ሐዋርያት ሲጎበኙ ከብሌት ታደሱ፣ በሃይማኖት ጎለመሱ። ያ ፍርሃት ያ ጭንቀት ተወገደና ቅዱስ ጴጥሮስ ለአገልግሎት ቆመ። በአዲስ ቋንቋ ሲናገሩ፣ በአዲስ ልሳን ሲዘምሩ ሰዎች ያሽሟጥጡባቸው ነበረ። እንዲህ እያሉ አንዳንዶች እነዚህ ደግሞ የሆነ ያልሆነውን ጉሽ ጠጅ ጠጥተው እዚህ ይዘባርቃሉ፣ የሚያውቁትንም የማያውቁትንም ይናገራሉ እያሉ ያሟቸው ነበረ። አንዳንዶች ደግሞ እንዲህ ይሉ ነበረ፣ እኛ የጳርቴ ሰውን ስንሆን፣ እኛ የሜድ ሰው ስንሆን፣ እኛ የግሪክ ሰው ስንሆን በየቋንቋችን እየሰማን ነው፣ እየነገሩን ነው፣ እነዚህ የገሊላ ሰዎች አይደሉምን እያሉ ይደነቁ ነበር ይላል የእግዚአብሔር ልጆች። ታዲያ ቅዱስ ጴጥሮስ ባጭሩ አፈፍ ብሎ ተነሳና ጎበዝ አስተውሉ አለ። እስመ ነግህ ብሔሩ፣ ገና አሁን ጠዋት ነው፣ ለስካር የሚጋበዝበት ጊዜ አይደለም አለ። አያችሁ፣ ጠዋት ነው ሰዓቱ። በነገራችን ላይ በእኛ ከተማ ግን ገና ጠዋት 3 ሰዓት ላይ ድብን ብሎ የሚሰክር አለ አይደለም? ማታ የሰከረው ስካር፣ አዳሩን የሰከረው ስካር ሳይበርድለት ሳይወጣለት እንደገና ደግሞ ጠላ የገደለውን ጠላ ነው የሚያድነው በሚል ብሂል፣ አረቄ የገደለውን አረቄ ነው የሚያድነው ብሎ እጁ እየተንዘፈዘፈ ጠዋት በር አንኳኩቶ አረቄ ምዕራፍ ላይ የሚወድቅ አለ። ቅዱስ ጴጥሮስ ግን ይህን ባህል ነው የነቀፈው። እስመ ነግህ ብሔሩ፣ ገና ጠዋት ነው፣ አልነጋም፣ 3 ሰዓት ነው። በዚህ ሰዓት ስካር አይታሰብም። እውነት ነው ሰክረናል አለ። የሰከርነው ግን እናንተ በምትሉት በወይን በጉሽ ወይን ጠጅ ሳይሆን በመንፈስ ቅዱስ ነው የሰከርነው አለ። ክብርና ምስጋና ለመድኃኔዓለም ይሁን። የሰከርነው በመንፈስ ቅዱስ ነው። አዎ፣ ጌታችን ኢየሱስ ክርስቶስ እንዲህ ብሎ ነግሯቸው ነበረ። አልቦ ዘይወዲ ወይነ ሐዲሰ ውስተ ዝቅ ብሉይ፣ አዲሱን የወይን ጠጅ ባሮጌ አቁማዳ የሚያደርገው የለም። ቢያደርጉት አቁማዳው ይፈነዳል፣ የወይን ጠጁ ይፈሳል፣ አቁማዳውም ይጠፋል። ነገር ግን አዲሱን የወይን ጠጅ በአዲሱ የወይን ረዋት በአዲሱ ማድጋ ያደርጉታል፣ ሁለቱም ይጠባበቃሉ ብሎ አስተምሯቸው ነበረ፣ ነግሯቸው ነበረ። ዛሬ ያየነው ይሄን ነው።
ቅዱሳን ሐዋርያት ያ ያልታደሰ የነበረ ሰውነታቸው፣ በልጅነት መንፈስ ያልተጎበኘ የነበረ ሰውነታቸው በልጅነት መንፈስ ተጎብኝተው ከብሌት ታድሰው ለክርስቶስ ምርጥ ዕቃ ሆነው ያ አሮጌ አቁማዳ ወደ አዲስነት ተቀይሮ በመንፈስ ቅዱስ ተሰርቶ ታንጾ ለአገልግሎት ዝግጁ ያደረገበት የተሰሩበት ዕለት ነው ክርስቲያኖች። በዚህም ዕለት ደግሞ እኛ ይህንን ክብር ለማየት ስለበቃን እግዚአብሔር ልናመሰግነው ያስፈልጋል። በመንፈስ ጎልብቶ በሕዝብ መካከል፣ በገበያ ሕዝብ መካከል ቆሞ እንዲህ ይል ጀመረ። እናንተ እንደምትሉት በወይን ጠጅ አልሰከርንም። የሰከርነው በመንፈስ ቅዱስ ነው። የተጎበኘነው በመንፈስ ቅዱስ ነው። ይሄ ደግሞ በኢዩኤል ተነግሯል። መንፈሴን ሥጋ በለበሰ ሁሉ አፈሳለሁ። ያን ጊዜ ወንዶችና ሴቶች ልጆቻቸው ትንቢትን ይናገራሉ፣ ጎበዞቻቸው ራእይን ያያሉ፣ እንዲሁም ደግሞ ሽማግሌዎቻቸው ህልምን ያልማሉ ይላል። ምንን ያልማሉ? ዛሬ ህልመኛ በዝቷል። ህልመኛ የራሱን ህልም በራሱ ዓለም የሚያኖር፣ በራሱ ዓለም የሚተረጉም። እንደውም አንድ አባባል አለ፣ እንደው ሳትሰሙት አትቀሩም፣ ልድገምላችሁ። አንድ ጎበዝ፣ አንድ ጀግና በራሱ ዓለም ለመኖር የፈለገ ወደ አንድ አባት ጠጋ ብሎ ዛሬ አባቴ የሚገርም ህልም አየሁ ይላቸዋል። ምን አየህ ይሉታል። ትልቅ ዙፋን ላይ ተቀምጬ ይላቸዋል። ምን ላይ ተቀምጬ አለ? ምን ላይ የተቀመጠው? ትልቅ ዙፋን ላይ። አሁን እሳቸው የሚሉት ነገር ፈልጓል። እንደው እንዲህ ልትሆን ነው፣ እንዲህ ሀብታም ልትሆን ነው፣ እንዲህ ባለዝና ልትሆን ነው፣ ንጉሥ ልትሆን ነው እንዲሉት ፈልጓል። እና በትልቅ ዙፋን ላይ ተቀምጬ ህልም አየሁ ይላቸዋል። ከዚያ በኋላ ምን ይሉታል እሳቸው? አይ ልትሞት ነው ይሉታል። ምን ልትል ነው? ልትሞት ነው። እንዴ ድንግጥ ይላል። እሱ ያሰበው ሌላ ነው፣ የሚጠብቀው ሌላ ነው። አረ ቶሎ እኮ ከዙፋን ላይ ወርጃለሁ አለ። አይ ወደ መቃብር ሲያወርዱህ ነው አሉት። ደነገጠ፣ በጣም ፈራ። ከዚያ በኋላ መለስ አድርጎ ምን ቢላቸው ጥሩ ነው? አይ እንዲያውም አላየሁም አላቸው። ህልመኞች በዝተዋል፣ እንዲሁ የሚያልሙ ሲያልሙ የሚያድሩ። ታዲያ ሽማግሌዎቻችሁም ያልማሉ የተባለው ቃል ተፈጽሞ ነው። ይልቁንስ በጌታ በኢየሱስ ክርስቶስ በስሙ አምናችሁ ተጠመቁ፣ ወደ ክርስቶስ ቅረቡ አላቸው። ያን ጊዜ ይገርማችኋል፣ አንዲት ቀን ቆሞ በተናገረው ስብከት 3000 ነፍሳት ወደ ክርስቶስ ተመለሱ ይላል። ምስጋና ለመድኃኔዓለም ይሁን። 3000 ነፍሳት። አዎ፣ ያኔ አላውቅህም ብሎ ሶስት ጊዜ ለመካዱ 3000 ነፍሳትን አምሃ አድርጎ በረከት አድርጎ ለእግዚአብሔር ቤተ መንግሥት አቀረበ። የእግዚአብሔር ልጆች፣ 3000 ሻማዎችን 3000 መብራቶችን ለቤተ ክርስቲያን ቅዱስ ጴጥሮስ በዛሬው ዕለት ለኮሰላት። ይሄ በጣም ደስ የሚል ነው። በመንፈስ ቅዱስ ዓለም እንድትሰራ፣ እንድትታነጽ፣ እንድትቀደስ እግዚአብሔርን በረከት አጎናጽፎናል ማለት ነው። እግዚአብሔር ልጆች፣ ታዲያ በዛሬው ዕለት ደግሞ ደስ የሚለው ሐዋርያት ለአገልግሎት በተጎበኙበት፣ በተመረጡበት፣ በተጠሩበት ዕለት በዛሬው ዕለት ደግሞ በመምህር ሄኖክ አማካኝነት ስድስት የወንጌል ሻማዎች ለቤተ ክርስቲያን ተለኩሰዋል። እንኳን ደስ አላችሁ እንላቸዋለን። ስድስት የቤተ ክርስቲያን ችቦች። አዎ፣ እስካሁን ድረስ በልዩ ልዩ ጸዋትወ መከራ ረሃቡን፣ ጽሙን፣ ብርዱን፣ እንግልቱን፣ እርዛቱን ተቋቁመው ችለው ቤተ ጉባኤ መኖር ሰማዕትነት ነው። የእግዚአብሔር ልጆች፣ እንደምናስበው አይደለም። ዛሬ ሻሽ ጠምጥመው ነጠላ ለብሰው ካባ ደርበው ስናያቸው በመከራ ያለፉ እንኳን መሆናቸው ትዝ ላይለን ይችላል። ነገር ግን ያለፉበትን መከራ ወደ ኋላ ስናየው ከፊደል ቆጠራ ጀምሮ አሁን እስከደረሱበት ድረስ ያለፉበት ሕይወት የሰማዕትነት ሕይወት ነው። የመከራ ሕይወት ነው። የእንግልት ሕይወት ነው። እግዚአብሔር ግን ያንን መከራቸውን አልፎ አሳልፎ፣ ያንን ችግራቸውን አሳልፎ ዛሬ ለወግ ለማዕረግ ስላደረሳችሁ፣ በለቅሶ ዘርታችሁ በደስታ ለማጨድ ስለበቃችሁ እንኳን ደስ አላችሁ እንላችኋለን ልጆቻችን፣ መምህራኖቻችን። ይሄ የቤተ ክርስቲያን ትልቋ ድል ነው። ይሄ የቤተ ክርስቲያናችን ትልቁ በረከት ነው። የእግዚአብሔር ልጆች፣ የምንፍቅናው ዓለም ጨለማ፣ የእስልምናው ዓለም ጨለማ፣ የፕሮቴስታንቱ ዓለም ጨለማ የሚወገደው እንደነዚህ ያሉ መምህራነ ወንጌል ሲበዙ ሲባዙ ለአገልግሎት ዝግጁ ሲሆኑ ነውና ስለዚህ በዛሬው ዕለት በዚህ ሁኔታ ለተመረቃችሁ ወገኖቻችን እግዚአብሔር አምላክ የአገልግሎት ዘመናችሁን ያሳካላችሁ፣ ለአገልግሎታችሁም አምላካችን እግዚአብሔር መቃናቱን ይዘዝላችሁ ነው የምንለው። ምናልባት ዓለም እንደምናስባት አሁን ከዚህ ተመርቃችሁ ስትሄዱ ሁሉ ነገር ምቹ ላይሆን ይችላል። አስቸጋሪ ነው። የቤተ ክርስቲያናችን ጉዞ ፈተና የበዛበት ነው። ነገሮች ላይመቻቹ ይችላሉ። ሁኔታዎች ላይመቻቹ ይችላሉ። አሁን መምህራችን ቃል ሲያስገቧችሁ ነበር። ምክንያት አለው፣ ትርጉም አለው። በሆነ ባልሆነው ተማረን መንገድ እንዳንቀር፣ ከቆምንበት ዓላማ እንዳናፈነግጥ፣ ጸንተን በተመረቅንበት እንድንቆም የሚያደርግ በመሆኑ ምንም አይነት የዓለም መከራ ቢገጥማችሁ፣ የዓለም ፈተና ቢገጥማችሁ ሳትሰቀቁ ሳትሰለቹ ቤተ ክርስቲያናችሁን በቁርጠኝነት እንድታገለግሉ በቤተ ክርስቲያናችን በሀገረ ስብከታችን ስም አደራ ልንላችሁ እንወዳለን። እንዲሁም ደግሞ ሕፃናቱ ይህንኑ አሰር የሚከተሉ ውዳሴ ማርያም መልክዓ መልክ ተምረው እንደው እንዲህ ጠማጥመው ስተዋቸው ምን ይሰማችኋል? አመስግኑላቸው በእውነት። አዎ፣ በአእምሯቸው እነሱ እየተቀረጸ ነው። መጻሕፍተ ትርጓሜውን ሲሰሙት፣ ቅኔውን ሲሰሙ፣ ዝማሬውን ሲሰሙ፣ ወረቡን ሲሰሙ ከዚህ ውስጥ አሁን እርግጠኛ ነኝ ብዙሃኑ እኔም እንደነሱ መሆን አለብኝ እያለ ቁጭት አድሮበታል። አላደረባችሁ? ሕፃናት አላደረባችሁ? አዎ አድሮብናል እያሉ ነው። ይሄ ነው ትልቁ ነገር፣ ይሄ ነው ትልቁ አስተዋጽኦ። ስለዚህ በዚህ ልክ ልጆቻችን በጥበብ በሞገስ በማስተዋል እያደጉ ነውና ያሉት። ይህንንም በማስተባበር እያስተማረ ላለው ወንድማችን መምህር ዳዊት እግዚአብሔር አምላክ እድሜና ጤና ይስጥልን፣ አእምሮን ይባርክልን፣ እድሜና ጸጋውን ያድልልን የምንለው ለዚህ መሳካት ሁሉም ባለድርሻ ነው። አሁን ሲገለጽ እንደነበረው ግለሰቦችም እንዲሁም ደግሞ ተቋማትም እነ ንቁ ሚዲያ፣ ማህበረ ቅዱሳን ዋናው ማዕከል እንዲሁም ደግሞ ደብረ ብርሃን ማዕከላችን ከሀገረ ስብከታችን ጀምሮ የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ሰበካ ጉባኤ ጽሕፈት ቤት አስፈላጊውን ነገር በማሟላት አስፈላጊውን ነገር በማድረግ ተማሪዎቹን አይዟችሁ በማለት ከጎናቸው በመቆም ጭምር ሁሉም ባለድርሻ የተረባረበበት ትልልቅ መምህራን የወጡበት ሁኔታ ነውና ያለው። ስለዚህ በእውነት ስለ ሁሉም ነገር አምላካችን እግዚአብሔር የተመሰገነ ይሁን። በዚህ በበዓለ ጰራቅሊጦስ በርደተ መንፈስ ቅዱስ ሐዋርያት በተሾሙበት ለአገልግሎት በተዘጋጁበት ሁሩ ወመሃሩ በተባሉበት ጊዜ እናንተም ደግሞ ሁሩ ወመሃሩ ተብላችሁ ማህተማችሁን ይዛችሁ ለአገልግሎት ጉዞ የመጀመሪያ ምዕራፋችሁን የከፈታችሁበት ዕለት በመሆኑ ለመምህራኑ ልዩ ልዩ አስተዋጽኦ በጎ አድራጎት ላደረጋችሁ ሁሉ እግዚአብሔር ይስጥልን ማለት እወዳለሁ። የወይን ጠጅ ጠግበዋል። ወስብሐት ለእግዚአብሔር። ይቆየን።
የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣
በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ኩኑ ፍቱሐነ ወንጹሐነ እምኃጢአት ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእውቀት ባለእውቀት በስህተት በግድፈት በድፍረት በተሰራ ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ።
ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤትዎን ይስሩ። ንቁ የጸሎትና የንስሐ መርከብ።